ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ዛሬ እንግዲህ የምንገኘው በፍሬንድሺፕ ሆቴል ነው። የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያን ጋር ተፈጥሮ ስለነበረው አለመግባባት ዛሬ መግለጫ ይሰጣል ማለት ነው። ጂኤምኤም ቴሌቪዥንም በስፍራው ተገኝቶ መረጃውን ወደ እናንተ ያደርስላችኋል። ተከታትለን እንመለስ።
እግዚአብሔር አምላካችንን እናመሰግናለን። ዛሬ በዚህ ስፍራ የተገኘ ነው የተሃድሶ ዓለም አቀፋዊ አብያተ ክርስቲያናት ህብረት በተመለከተ መግለጫ ለመስጠት ነው። ይሄ ተሃድሶ ዓለም አቀፍ አብያተ ክርስቲያን ህብረት ከኢትዮጵያ ወንጌል አማኞች ካውንስል ጋር በነበረው የአብሮ ጉዞ ወይም ያለመግባባቶች ነበሩ። በዚያ ዙሪያ መግለጫ ለመስጠት ነው የተገኘ ነው። እኔ ቄስ ግርማ ዘውዴ እባላለሁ። የህብረቱ ፕሬዚደንት ነኝ። ሁለተኛ Apostle ወይም ሐዋርያ አክሊሉ ብርሃኑ ይባላሉ። የህብረቱ ምክትል ፕሬዚደንት ናቸው። የህብረቱ ቦርድ ሰብሳቢ ወንድማችን ሀብለ፣ እንደዚሁም የህብረቱ የቦርድ ሰብሳቢ ምክትል ቦርድ ሰብሳቢ ደግሞ ሐዋርያው አለማየሁና ፓስተር ሀብለ ይቅርታ ሆነን ነው እዚህ ቦታ መግለጫውን ለመስጠት የተገኘ ነው። መግለጫው የሚሰጠው እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ወንጌል አማኞች አብያተ ክርስቲያናት ካውንስል እና የተሃድሶ ዓለም አቀፋዊ አብያተ ክርስቲያናት ህብረትን መካከል በነበረው ሲሆን አንደኛው፣ ሁለተኛው ደግሞ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረትና ወንጌል አማኞች ካውንስል እና እንደዚሁም በኢትዮጵያ ወንጌላዊት ቤተክርስቲያን ቤቴልም በተመለከተ የ2 ዓመት ከ10 ወር የሚያክል ወደ ህብረቱ እንግባ አትገቡም የሚል ክርክር ተደርጓል። በዚያ ዙሪያ ነው። ስለዚህ ይህንን በተመለከተ የህብረቱን ወይም የተሃድሶ ዓለም አቀፋዊ አብያተ ክርስቲያናት ህብረትን መግለጫ የሚሰጡት የህብረቱ ምክትል ፕሬዚደንት ሐዋርያው አክሊሉ ይሆናሉ። እኔ ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴልን ፕሬዚደንት ስለሆንኩ ያንን ወክዬ ደግሞ አቀርባለሁ። ስለዚህ አሁን እሳቸው ህብረቱ ወክለው የአቋም መግለጫችንን ያቀርቡልናል ማለት ነው።
ቄስን እንዳብራሩት በመጀመሪያ ሁላችን እዚህ ቦታ ተገኝተን ይሄን መግለጫ ስንሰጥ እንደ ተሃድሶ ዓለም አቀፍ ቤተክርስቲያን ህብረት ከካውንስሉ ጋራ ያለንን ነገር በአካል በተለያዩ መንገድ ከዚህ በፊት ለመነጋገር ወደ ሚዲያም ከመምጣቱ በፊት በአካል የሄድናቸው መንገዶች አሉ። እዚህ ያለን አመራሮች ግን ሰከን ባለ መንገድ ህብረትን፣ አንድነትንና የሚቀጥለው በምድሪቱ ላይ ለተቋቋመበት ዓላማ መዋል እንዲችል ሰፊ ጊዜ ወስደናል። ቢያንስ ከ2 ዓመት ያላነሰ ጊዜዎችን በትዕግስት ነገሮች እንዲስተካከሉ ጠብቀን በመጨረሻ ወደዚህ ምዕራፍ ነገሮች ከመስተካከል ይልቅ እየሰፋ የሄደበት ነገር ስላለ ቤተ እምነቱ ከዚህ እንደሚቀጥለው ህብረቱ ከዚህ በታች ባለው መንገድ መግለጫን አውጥቶ ይሄ መግለጫ ዛሬ በመወከል ቤተ እምነቱን ማነው ህብረቱን በመወከል እንሰጣለን። በጽሁፍ ስለሆነ በጽሁፍ አነባለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በተመለከተ ከተሃድሶ ዓለም አቀፋዊ አብያተ ክርስቲያናት ህብረት የተሰጠ መግለጫ። መግቢያ። ይህ መግለጫ መውጣት የነበረበት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጊዜያዊ አመራር የሚሄድበት ስሁት መንገድ እየባሰበት መጥቶ ጥቅምት 26 2014 ዓ.ም ምርጫ አካሄድኩ ባለበት ማግስት ነበር። ይሁን እንጂ በወቅቱ በሀገራችን በጥሩ ሁኔታ ላይ ስላልነበረችና ጠቅላይ ሚኒስትሩ ሳይቀር ወደ ጦር ሜዳ የዘመቱበት ወቅት በመሆኑ መታገሱ ተገቢ ሆኖ ስለተገኘ አመራሩ ተመካክሮ መግለጫውን እስካሁን እንዲቆይ አድርጎታል። በአሁኑ ሰዓት ደግሞ በአገሪቱ ከበፊቱ በተሻለ ሁኔታ ላይ ስለምትገኝና ይህን የጊዜያዊ አመራሩን ተግባር በዝምታ ማለፍ ስለሌለበት ይህ መግለጫ እንዲሰጥ ተደርጓል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የወንጌላውያን አማኞች ቤተ እምነት መሪዎችን በቤተ መንግስት ሰብስበው ካነጋገሩበትና የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል እንዲመሰረት ጥያቄ ከቀረበበት ከሰኔ 13 2011 ዓ.ም ጀምሮ የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረትም ሆነ አመራሩ ከፍተኛ ተሳትፎ ሲያደርግ እንደነበር የአደባባይ ምስጢር ነው። ለአብነትም መጥቀስ ከተፈለገ ሰኔ 13 2014 ዓ.ም የኢፌዴሪ ጠቅላይ ሚኒስትር ከ400 በላይ የወንጌል አማኞች አብያተ ክርስቲያናት መሪዎችን ባነጋገሩበት ወቅት ለተሰብሳቢው እድል በተሰጠበት ወቅት የመጀመሪያውን የመናገር እድል በማግኘት ታሪካዊ ንግግር ያደረጉትና አያይዞም የወንጌል አማኞች አብያተ ክርስቲያናት በአንድነት እንዲያደራጁ ጥያቄ ያቀረቡት የህብረታችን ፕሬዝዳንት የሆኑ ቄስ ግርማ ዘውዴ ነበሩ። በዚህ ንግግር ላይ በመመስረት ጠቅላይ ሚኒስትሩ የምክር ሀሳብ አቅራቢ ጊዜያዊ ኮሚቴ እንዲቋቋም አድርገው ኮሚቴው ወደ ስራው እንዲገባ መደረጉ በዕለቱ ከተቀረጸው የቪዲዮ መልእክት ከተዘገቡት ዜናዎች መረዳት ይቻላል። ምክር ሀሳብ ኮሚቴውን ከተቋቋመ በኋላ በተለያየ ጊዜያት የህብረቶችንና ቤተ እምነቶችን በመጥራት በማማከር ካውንስሉ ሁሉን አካታች እንዲሆን ሀሳብ ተሰጥቷቸው ረቂቅ መተዳደሪያ ደንብ እንዲያዘጋጁና እንዲያቀርቡ በተባሉት መሰረት ስራቸውን አጠናቀው መጋቢት 24 2012 ዓ.ም 2500 የሚያህል የቤተ እምነት መሪዎች በተሰበሰቡበት ሪፖርቱ ቀርቦ ጊዜያዊ መሪዎች ተመርጠው በአንድ ዓመት ጊዜ ውስጥ የካውንስሉን ቢሮ እንዲያደራጁና የመተዳደሪያ ደንብ አዘጋጅቶ ጉባኤ ጠርቶ እንዲያጸድቁ ኃላፊነት ተሰጥቷቸው ስራ እንዲጀምሩ በተደረገበት ዕለት ምክር ሀሳብ አቅራቢ ኮሚቴ ያላካተታቸውን አምስት ቤተ እምነቶችን እና ሁለት ህብረቶችን አካተው ለሚቀጥለው ጠቅላላ ጉባኤ ሁሉን አጠናቀው ጉባኤው እንዲጠሩ መመሪያ ተሰጥቷቸው ወደ ስራ እንዲገቡ ተደርጓል። የተሃድሶ ዓለም አቀፋዊ አብያተ ክርስቲያናት ህብረት በምክር ሀሳብ አቅራቢ ኮሚቴ በቃልና በአካል ካቀረብናቸው ጥያቄዎች በተጨማሪ በቀን 15/07/2012 ዓ.ም በጽሁፍ፣ በመጋቢት 24 2012 ዓ.ም ጊዜያዊ አመራሮቹም ከተመረጡ በኋላ በአካል አመራሩ ጋር ቀርበን የጠየቅ የእናንተ በመጋቢት 24 2014 ዓ.ም ጉባኤ ተቀባይነት ያገኘ ጉዳይ ስለሆነ ያለቀና ጥያቄ ውስጥ የማይገባ ነውና ትንሽ ጠብቁን የሚል የሽንገላ ምላሽ ከተሰጠን በኋላ ምንም አይነት ተግባራዊ ምላሽ አላገኘንም። እንዲያውም እያደረጉ እንደዚሁ እንዲያደረጉ መታቀብ ያለባቸውን ሳያካትቱ ከቆዩ በኋላ ጊዜያዊ ቦርዱ ሁለት ህብረቶችና አራቱ ቤተ እምነት በካውንስሉ ውስጥ ራሳቸውን ችሎ እንዲሳተፉ ሲወስን አንዷን ቤተ እምነት ግን ምንም ሳይላት አልፏል። ይህ በእንዲህ እንዳለ ከዚህ ቀደም በሀገር ግዛት ሚኒስቴር፣ በኢፌዴሪ ፍትህ ሚኒስቴር፣ በኢፌዴሪ ፌዴራሎች ጉዳይ ሚኒስቴር እና በኢፌዴሪ ሰላም ሚኒስቴር መመሪያ ቤቶች ተመዝግበው መስሪያ ቤቶች ተመዝግበው ስራቸውን ሲያከናውኑ ለቆዩት የወንጌላውያን አማኞች አብያተ ክርስቲያናት ሁሉ እንደ ሃይማኖት ተቋም እውቅና የሚሰጥ አዋጅ ስናደራጀው በነበረው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና አባላቱ ስም አዋጅ ቁጥር 1208 2012 ታወጀ። ይህ አዋጅ እስከ ሰኔ 27 2012 ዓ.ም ድረስ ለተመዘገቡት የወንጌላውያን አማኞች ቤተ እምነቶች ሁሉ የካውንስሉ አባላት መስራች መሆናቸው እውቅና የሰጠ ሆኖ ሳለ ለአንድ ዓመት ብቻ በሕገ መንግስቱና በአዋጁ ላይ ተመስርቶ መተዳደሪያ ደንብ አዘጋጅቶ እንዲያቀርቡልንና የካውንስሉን ጽሕፈት ቤት እንዲያደራጁ በጊዜያዊነት የመረጥናቸው አመራሮች ስልጣኑንና ጽሕፈት ቤቱን ከያዙ በኋላ የበፊቱን ሚኒስቴር መስሪያ ቤቶች ስልጣን እኛ ስለያዝ ካልተመዘገባችሁና ሪፖርት ተቀብለን የሁላችንም የቀድሞ ህልውና ካላስቀረን በሚል አይነት አካሄድ መንቀሳቀስ ሕገ መንግስቱን አዋጅና አዋጁን በሚጻረር መልኩ እንቅስቃሴ ማድረጉን ቀጠለ። እነዚህ ጊዜያዊ አመራሮች የተሐድሶ ዓለም አቀፍ አብያተ ክርስቲያናት ኅብረትም ሆነ በስሩ ያሉት 162ቱን አባል ቤተ እምነቶችንም ወደ ካውንስሉ እንዳይገቡ መከላከላቸው ቅሬታችንን ለማሰማት በየካቲት 7 2013 ዓ.ም፣ በየካቲት 21 2013 ዓ.ም፣ በሰኔ 15 2013 በጻፍናቸው ደብዳቤዎች ተደጋጋሚ ጥያቄዎችን ብናቀርብም ከተለመደው የሽንገላና የማዘናጊያ ምላሽ ውጪ አሁንም ምንም አይነት ቀናና ተግባራዊ ምላሽ አላገኘንም። የተሐድሶ ዓለም አቀፍ አብያተ ክርስቲያናት ኅብረት 162 ቤተ እምነቶችን አቅፎ ወክሎ ካውንስሉ ውስጥ እንድታቀፍ ለአንድ ዓመት የማደራጀት ስልጣን የሰጠው አካል ደጋግመን ብንጠይቅም ዳግም ምዝገባ አድርጋችሁ ለህብረቱ ብር 50,000 ብር፣ ለቤተ እምነቶቹ በእያንዳንዳችሁ ብር 10,000 ከፍላችሁ ካልተመዘገባችሁ ወደ ውስጥ አናስገባችሁም፣ ውጭ ነው የምትቆሙት ስላሉን፣ ምንም እንኳን ይህንን የሚያዝና የሚያስገድድ ህገ መንግስታዊ ሆነ አዋጅ ባይኖርም፣ መተዳደሪያ ደንቡም ሆነ መመሪያ ባይጸድቅም፣ የመንፈስ አንድነትን ለመጠበቅና እነዚህ ቅንነት ያጡ አመራሮች በጊዜው እየፈጠሩ የሚሄዱበትን ቀዳዳ ለመድፈን ሲባል የተጠየቅነውን ገንዘብ በአጠቃላይ ብር 600,000 ከፍለናቸው ከተመዘገብን በኋላ ደንብና መመሪያ በሚጸድቅ ውስጥ መስራች ተብሎ የሚሰጠው እውቅና ሳይሰጣቸው አባል እንድትሆኑ ቦርዱ ወስኗል በማለት ኢፍትሐዊ የሆነ መልስ ሰጥተውናል። የሚገርመው ነገር በመጋቢት 24 2012 ዓ.ም በስህተት ጊዜ በማንሱ ምክንያት ስራችንን ማጠናቀቅ ስላልቻል ሳይካተቱ የቀሩና አዲስ ጊዜያዊ አመራር ያካትታቸው ብሎ የምክረ ሀሳብ ኮሚቴ አጽንኦት ሰጥቶ ያስተላለፋቸው ሁለት ህብረቶችና አምስት ቤተ እምነቶች ሲሆኑ አራቱን መስራች አባል ብሎ ሲቀበሉ ህብረታችንን ጨምሮ ሁለት ህብረትና በህብረታችን ውስጥ ያላቸውና በምድራችን የወንጌል አገልግሎት የመጀመሪያና ቀዳሚ የሆነችው የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል በጊዜያዊ አመራሩ ምላሽ ሳያገኝ መቅረቱ የሚታወስ ነው። ቤተ እምነቱ በዚህ ጊዜያዊ አመራርና አመራር ዘንድ ሞገስ ሳያገኝ ቀርቷል። ይህንን ህገወጥ አድሏዊ አሰራር፣ ቅንነት የጎደለው አደራረግና ቂምና በቀል የተንጸባረቀበትን አሰራር እንዲያስተካክሉና እንዲያርሙ ድፍን 3 ዓመታት ተመላልሰን ደጅ ብንጠና፣ በቃል ብንጠይቅም፣ በአካል ቀርበን ብንሞግትም፣ በቃሉ መሰረት ብንለምናቸውም የካውንስሉ ጠቅላላ ጉባኤ ያልጸደቀውን መተዳደሪያ ደንብ ካልጸደቀው መተዳደሪያ ደንብ የተቀዳ የማይታወቁ መመሪያዎችና የቃል መመሪያዎችን ከእግዚአብሔር ቃል ከሕገ መንግስቱ አዋጅ ተጻራሪ በሆነ መልኩ ተጽዕኖ እያደረጉብን ቀጥሏል። ከሁሉም የሚገርመው ደግሞ እነዚህ የካውንስሉ ጊዜያዊ አመራር አካላት የተባሉት ቀደምት የነበራቸው የሁለት ቤተ እምነት መሪዎች ሲሆኑ በስህተት አስተምሮ፣ በስህተት የመንፈስ አሰራርና በሞራል ግድፈት በእነርሱም ሆነ በአንዳንድ አብያተ ክርስቲያናት በአንዳንድ ህብረቶች ዘንድ ተወዛግበው የነበሩትን አካላት እንኳን ሳይቀር ወደፊት እንተራረማለን በሚል እሳቤ በህብረት ያልተደራጁትን ሁሉ ሳይቀር ልዩ እድል በመስጠት independent ብሎ አቅፎ በመቆየት በኋላም አደራጅቶ የኢትዮጵያ የፍቅር ወንጌል አማኞች ህብረት ብሎ ሲቀበሉና መስራች ናችሁ ስሏቸው ቀድሞ የተደራጁትን ህብረቶችን እና ቀደምት ያላቸው ቤተ እምነቶችን ከምስረታ ጀምሮ በተጠና መልኩ ወደ ውጭ ማገዳቸው የሚያጠራጥርና ካውንስሉ በሌላ ኃይል መጠለፉን የሚያመላክት ሆኖ አግኝተነዋል። በዚህ ሂደት የመጣው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጊዜያዊ አመራር ጥቅምት 26 2014 ዓ.ም የካውንስሉን አንደኛ ጉባኤ ጠርቻለሁ ባለበት ወቅት 1.5 ሚሊዮን ምዕመንን አቅፎና ወክሎ ያለውን የተሃድሶ ዓለም አቀፍ አብያተ ክርስቲያናት ኅብረት እና የአባል ቤተ እምነቶች ተወካዮች ወደ ጉባኤው እንዳይገቡ በጸጥታ ኃይሎች እስከ ማገድ በማስፈራራት እንዲሁም ወደ ጉባኤው የገቡትን የሌሎች ኅብረቶችና ቤተ እምነቶች ተወካዮች ደግሞ ከፈለጋችሁ ከጉባኤው ለቃችሁ ውጡ በማለት ለቀው እንዲወጡ በማድረግ ከ70% ከ70 እስከ 80% የሚደርሱ የወንጌላውያን አማኞች ወኪሎች በሌሉበት ያካሄደው ምርጫ ህገወጥ ጥቂቶች ብቻ የሚወክል በመሆኑ የማንቀበል መሆናችንን እንገልጻለን። ከዚህ ሁሉ ድርጊት የምንገነዘበው አመራሩ ሸርና ሴራ የሰራው በህብረታችን እና በአባል ቤተ እምነቶቻችን ብቻ ሳይሆን በሌሎች ግዙፍ ህብረቶችና ቤተ እምነቶችም ጭምር ላይ መሆኑ የታወቀ ነው። ይህ ጊዜያዊ አመራር ህብረታችንን እና ሌሎች እኛ መሰል ህብረቶችን ወደ ውጭ በማገድና ውስጥ ያሉትን እንደ ኢትዮጵያ ወንጌል አብያተ ክርስቲያናት ህብረትና ነባር ቤተ እምነቶችን ካውንስሉ በማስወጣት በስንት ጸሎትና ጥረት የተመሰረተውን ካውንስል ገና ሳይመሰረት ለማዳከም ብሎም ለመበታተን የሄደበት መንገድ የመገንባት ሳይሆን የማፍረስ ሂደት እንደሆነ ከተግባሩ በቀላሉ መገንዘብ ይቻላል። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ ለመጀመሪያ ጊዜ በአዋጅ እውቅና ያገኘው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና የአባላቱ መልካም ዕድል እንዳይበላሽ እኛ የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት የሚከተለው የመብትና የዲሞክራሲ ጥያቄ እያቀረብን ጉዳዩ ለሚመለከታቸው እንዲሁም እንድትረዱን ለጠየቅናችሁ ሁሉ ጥሪያችንን በሚከተለው መልኩ እናቀርባለን። አንደኛ፣ ከሁሉ በላይ እንደ ወንጌል አማኞች አብያተ ክርስቲያናት መመሪያችን የእግዚአብሔር ቃል በመሆኑ ይህ በጥላቻ፣ በቂም በቀልና በመገፋፋት የተሞላው አካሄድ ተወግዶ እንደ ቃሉ በይቅርታ፣ በምህረት፣ በሰላም፣ በአንድነት፣ በፍቅርና በእርቅ ላይ የተመሰረተ መማክርት እንዲኖረን አጥብቀን እናሳስባለን። ሁለተኛ፣ አዲስ እየተቋቋመ ያለው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን እና የተሃድሶ ዓለም አቀፍ አብያተ ክርስቲያናት ህብረት መካከል የተፈጠረውን አለመግባባት ለመፍታት ጉዳዩ የሚመለከታቸው የኢትዮጵያ የሃይማኖት ተቋም ጉባኤ አባል ቤተ እምነቶች የበላይ ጠባቂዎች መሃል ገብተው እንዲሸመግሉን በአክብሮት ጥሪያችንን እናቀርባለን። ሶስተኛ፣ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እና ለአባላቱ ማለትም ከጥር 1957 ዓ.ም እስከ ሰኔ 2012 ዓ.ም ተመዝግበው ህጋዊ ሰውነት ላገኙ ቤተ እምነቶች በሙሉ አንድ ላይ ህጋዊ ሰውነት የሰጠው አዋጅ ቁጥር 1208/2012 በኢፌዴሪ የህዝብ ተወካዮች ምክር ቤት ጥበቃ የሚደረግለት ነው ስለሚል አዋጁ ሳይሸራረፍ እንዲተገበር ጉዳዩ የሚመለከተው አካል መስመር እንዲያስይዝ ጥሪያችንን እናቀርባለን። አራተኛ፣ በአዋጅ ቁጥር 1208/2012 የተቋቋመው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የእኛ ብቻ ነው ብሎ በህገወጥ አካሄድ ሄደው የተመራረጡት የጥቂቶች ብቻ ሳይሆን ጊዜያዊ አመራሩ ገፍቶ ወደ ውጭ ያስቀረን ከ70 እስከ 80% በመቶ የምንሆን የሁላችን በመሆኑ የእኛንም ሆነ የሌሎችን ህብረቶች ቤተ እምነቶችንም ሁሉ ባካተተ መልኩ እንደገና እንዲደራጅ እንጠይቃለን። አምስተኛ፣ የዓለም አቀፍ ህግና የሀገሪቱ ህገ መንግስት የሚያከብሯቸው የእምነት ነጻነትና የሰብአዊ መብት እንዲሁም የብዙሃን ድምፅና የጥቂቶችን መብት የሚያስከብሩ ድንጋጌዎች መከበራቸው ለአብሮነትና የበለጠ ለመግባባት እንዲሁም መልካም ዜጎች ለማፍራት ስለሚረዱ ይህንን ባማከለ መልክ ጥያቄያችንን እንዲመለስ አቤት እንላለን። ስድስት፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አንደኛ ጉባኤ ተብሎ ጥቅምት 26 2014 ዓ.ም የተመረጠው አመራር ሁሉንም ያላሳተፈና ህገወጥ የሆነ ምርጫ በመሆኑ ሁሉንም ማለት ከ70 እስከ 80% የሆኑትንና ውጭ የቀረውን አካቶ እንደገና ምርጫ እንዲካሄድ እንጠይቃለን። ሰባት፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መተዳደሪያ ደንብ ተብሎ የጸደቀው ተገቢውና ተመጣጣኝ ውክልና ሳይኖርና የሁሉም ወኪሎች ሳይሳተፉበት የጸደቀ በመሆኑ ተቀባይነት የለውም። ስለዚህ እንደገና ተጠንቶ የሁሉም ወኪሎች በተገኙበት ተመርምሮ በፍትሃዊነት እንደገና መጽደቅ አለበት እንላለን። 8፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ውስጥ የሞሉት የሁለት ቤተ እምነቶች አባላት ተስተካክሎ የህብረቶችና የቤተ እምነቶች ተዋጽኦ በጠበቀ መልኩ ቅጥር እንደገና እንዲከናወን እንጠይቃለን። 9፣ የሕዝብ ተወካዮችን ምክር ቤትን ያወጣቸውን አዋጆችና ውሳኔዎችን የሚያስፈጽመው የሚኒስቴሮች ምክር ቤት እንደመሆኑ መጠን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጊዜያዊ አመራር የፈጠረውን ችግር ለማስተካከል የሚኒስቴሮች ምክር ቤት አስተዳደራዊ እርምት እንዲወስድና አዋጁ በአግባቡ እንዲተገበር እንዲደረግልን እንጠይቃለን። 10፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጁ ሲቋቋም ረቂቅ በማዘጋጀት ከፍተኛ ድርሻ የነበረውና አዋጆችንና ሕጎች ሲወጡ ሕግን በማስፈጸም የአንበሳውን ድርሻ የሚወስደው የኢፌዴሪ ፍትህ ሚኒስቴር የአዋጁን በአግባቡ አለመተርጎም ተመልክቶ ተገቢው የእርምት እርምጃ እንዲወስድ እንጠይቃለን። 11፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራር ተደርጎ የተሰየመው አካል ራሱን የመንግስት አካል አድርጎ በማቅረብና የመንግስትን መዋቅር መጠቀም መሞከሩ የሕገ መንግስቱን አንቀጽ 11ን ከመጻረሩም ባሻገር ቤተ እምነቶችን ወክያለሁ በሚል እሳቤ የአባል ቤተ እምነቶች ቀኖናዊና ማፍረስ ስለሆነ ይህ አካሄድ እንዲገታ አጥብቀን እናሳስባለን። 12፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባላት የሆኑት ከ70 እስከ 80% የሚሆኑትን ውጭ በማስቀረት የካውንስሉን ቅርንጫፎች በክልል፣ በዞን፣ በከተሞችና በክፍለ ከተሞች እናደራጃለን ተብሎ የተያዘው ሩጫ ካውንስሉን የሁሉ ከማድረግ ይልቅ የጥቂቶች ብቻ ስለሚያደርግና የተገኘውንም የአንድነት ዕድል ስለሚያጨናግፍ ይህ ፍትሐዊ የጎደለው ሩጫ የወንጌል አማኙን ለሁለት ሰንጥቆ ታሪክ የሚያበላሽ አካሄድ ስለሆነ ያለ ቅድመ ሁኔታ ለሁለት ተሰንጥቆ ጥቂቱን ብቻ ይዞ እየተጓዘ ያለው የካውንስሉ አካል ይህንን ኢፍትሐዊ እንቅስቃሴውን አቁሞ የወንጌል አማኙ በሙሉ በጋራ እንዲያንቀሳቅስ አጥብቀን እናሳስባለን። 13፣ በመጨረሻ ከላይ በጠቀስናቸው አማራጭ መንገዶች ሁሉ ነገሮች የማይስተካከሉ ከሆነ ጉዳዩ ወደሚመለከተው የሕግ አካል በመውሰድ ሕገ ወጥነትን በሕጋዊነት የማስተካከል የእርምት እርምጃ ይወሰዳል። እግዚአብሔር በነገር ሁሉ ይርዳን። የተሐድሶ ዓለም አቀፍ አብያተ ክርስቲያናት ኅብረት፣ አዲስ አበባ፣ ሚያዝያ 4 2014 ዓ.ም።
አሁን የተሰጠው የታድሶ ዓለም አቀፍ አብያተ ክርስቲያናት ኅብረት ነው። በጽሁፍ የተነበበው አቋም ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል በምድሪቱ ላይ ረጅም ዕድሜ እንዳስቆጠረችና እንደ ፋና ወጊነቷ እንደ ሌሎች ቤተ እምነቶች በሙሉ መስራች እንድትሆን ከመጀመሪያው ጀምረን ስንጠይቅ ነበረ። ያ ባለመከናወኑ ምክንያት ቤተ ክርስቲያኒቱ ያወጣችው የአቋም መግለጫ አለ። እሱን ቀጥዬ አነባለሁ። ቤተ ክርስቲያኒቱን በመወከል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በተመለከተ ከኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል የተሰጠ መግለጫ። የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል ይህን መግለጫ ለማውጣት የተገደደችበት ምክንያት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ኅብረት ካውንስልን እንዲያደራጁ የተቀመጡት ምክር ሐሳብ አቅራቢ ኮሚቴ አባላትና ኋላም ጊዜያዊ አመራር ተብሎ ለአንድ ዓመት የተመረጡት የሥራ አስፈጻሚ ኮሚቴ በፈጠሩት ታሪካዊ ስህተት ምክንያት ነው። እነዚህ በታሪክ አጋጣሚ የካውንስሉ ስራ እጃቸው የገባ ግለሰቦች የሄዱበት መንገድ ትውልድን በማይጠቅም መልኩ ለሀገርም ሆነ ለእግዚአብሔር ስራ ለጋራ ፋይዳ አለመቆማቸውን የእኛና የመሰሎቻችን ጩኸት ፍትህን ፍትሃዊ አድርጎ ያሳያል። ይህ ፍትሃዊ አድርጎ ያሳያል። ምንም እንኳ እንደዚህ አይነቱ ክስተት በመታገስና በዝምታ ማለፍና መተው ቢቻልም በእግዚአብሔር ስራና በትውልድ ላይ የሚያመጣቸው ኪሳራ ቀላል ስለማይሆን ዝም ማለቱ ተገቢ ስላልሆነ ይህ ጥሪ እንዲቀርብ ተወስኗል። የኢትዮጵያ ወንጌላዊት ቤተክርስቲያን ቤተል ከተመሰረተች 104 ዓመታትን ያስቆጠረች፣ በወንጌል አገልግሎትም ሆነ በማህበራዊ አገልግሎት ከፍተኛ አስተዋጽኦ ያበረከተች ፋና ወጊና ዕድሜ ጠገብ ቤተክርስቲያን እንደመሆኗ ግልጽ ነው። ይቺ ቤተክርስቲያን በወንጌላውያን አብያተ ክርስቲያናት ታሪክ ውስጥም እንደ ፋና ወጊነቷና እንደ ዕድሜ ጠገብነቷ በፕሮቴስታንቱ ዓለም እንደ ቅርስ መታየትና ልዩ ጥበቃ ሊደረግላት የሚገባ የትውልድ ኩራት ናት። የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል 100ኛ ዓመት የኢዮቤልዩ ክብረ በዓሏን ያከበረችው በ2010 ዓመተ ምህረት ሲሆን በዚሁ ዓመት ነበረ በኢትዮጵያ ፖለቲካ ላይ ለውጥ የሚያመጣው እንቅስቃሴ የተከሰተው። ይህም የፖለቲካ ለውጥ ለእኛ ልዩ የሚያደርገው ከወንጌል አማኙ ወገን የተገኘው ዶክተር አብይ ጠቅላይ ሚኒስቴር ዶክተር አብይ አህመድ አሊ ይዞ ብቅ ማለቱ ነበረ። የዚህ ሰው ነገሮችን ወደ አንድነት አምጥቶ በእርቅ የመጨረስ ፍላጎት ከሀገራት እስከ ትላልቅ ቤተ እምነቶች ማሸማገል የነበረው የዘለቀ መሆኑ የተስፋን ብርሃን የሚያፈነጥቅ ነበረ። በዚህ ወቅት ነበረ ለዘመናት ተበታትኖ የቆየው የኢትዮጵያ ወንጌላውያን አማኞች ቤተ እምነቶች እድሉን በመጠቀም ተገቢ እውቅና የማጣት ችግራቸውም እንዲፈታ ጠቅላይ ሚኒስቴሩ በሰኔ 13 2011 ዓመተ ምህረት የኢትዮጵያ ወንጌላውያን ቤተ እምነቶች መሪዎችን በቤተ መንግስት ሰብስበው ባወያዩበት ወቅት አንድ ጠንካራ የወንጌላውያን አማኞችን የሚያቅፍ ተቋም እንዲመሰረት ሐሳብ በመቅረቡ የዛሬ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል እንዲመሰረት የተደረገው። የሚገርመው ግን በዚህ ስብሰባ ላይ ታሪክ ራሱን ይደግማል እንደሚባለው ዛሬ በሀገራችን ውስጥ ለተቋቋሙት ህብረቶች መመስረት ምክንያት የሆነውን ሐሳብ በ1939 ዓመተ ምህረት ያፈለቁት የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ፕሬዝደንት የነበሩ ቄስ ጊዳዳ ሶለን እንዳደረጉት ሁሉ በዚሁ ታሪካዊ ስብሰባ ላይ ለካውንስሉ መመስረት የመጀመሪያ ሐሳብ የሰነዘሩት የመጀመሪያው ተናጋሪ የዚችው የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል የወቅቱ ፕሬዝደንት የሆኑ ቄስ ግርማ ዘውዴ መሆናቸው የሂደቱን አስደናቂ እና መለኮታዊ ግጥምጥሞሽ የሚያሳይ ነው። የቄስ ጊዳዳ ሶለንን ንግግር የኢትዮጵያ ወንጌላዊት አብያተ ክርስቲያናት ቃለ ጉባኤ ከ1934 እስከ 1955 ስቲፈን ግሪንስቴት በ1995 በጻፈው መጽሐፉ ገጽ 62 ላይ የመዘገበው ሲሆን የቄስ ግርማ ዘውዴን ንግግር በወቅቱ እድሉ ገጥሟችሁ ያላያችሁና ያልሰማችሁ የሰኔ 13ቱን 2011 ዓመተ ምህረት የሀገሪቱ መገናኛ ብዙሃንና በወቅቱ ከነበሩት የማህበራዊ ሚዲያ ዩቱቦች መረጃውን ማግኘት ትችላላችሁ ወይም ይቻላል። በዕለቱ እንዲመሰረት የተባለው የጋራ ተቋም የሚያደራጅ የምክረ ሐሳብ ኮሚቴ ወደፊት ሁሉን አካታች እንዲሆን ህብረቶችና ቤተ እምነቶችን እየጠራ እንዲያወያይ መመሪያ ተሰጥቶት ነበር ወደ ስራው የገባው። ከ10 ወር በኋላ የምክረ ሐሳብ አቅራቢው ኮሚቴ ስራዬን ጨርሻለሁ በማለት 2500 የሚያህሉ የቤተ እምነት መሪዎችን ሰብስቦ ሪፖርቱን ባቀረበበት ወቅት ሁሉንም ማካተት እንዳልቻለ በመጠቆም ጊዜያዊ የሥራ አስፈጻሚ መሪዎችን አስመርጦ የተመረጠውን እነርሱ እንዲያጠናቅቁ፣ ይቅርታ፣ የቀረውን እነሱ እንዲያጠናቅቁ ስራውን አስረክቦ ተሰናበተ። አዲሶቹ ተመራጮች ተመሳሳይ ስህተት እንዳይደግሙና አልተካተቱም የተባሉትን ቤተ እምነቶችና ህብረቶችን ስም ዝርዝር በመቅረቡ እንዲያካትቱ ጥብቅ ማሳሰቢያ ተሰጥቷቸው በወቅቱ ቤተ ክርስቲያናትን እንዲሁም ዋና ዋና ቤተ እምነቶችና ህብረቶችን በስህተት ሳይሆን በእውቀት ሳያካትቱ የቀሩ መሆናቸውን የሚያሳየው የሰኔ 13 2011 ዓ.ም እስከ መጋቢት 24 2012 ዓ.ም ያቀረብናቸው ማመልከቻዎች ምስክር ናቸው። ከመጋቢቱ ጊዜያዊ አመራር ምርጫ አዋጁ እስከወጣበት ሰኔ 27 2012 ዓመተ ምህረት፣ ከዚያም በኋላ ጊዜያዊ አመራሩ አዲስ አመራር አስመርጠናል እስካሉበት እስከ ጥቅምት 26 2014 ዓመተ ምህረት ድረስ በመመላለስና ደጅ በመጥናት፣ በመለመን፣ በሕገ መንግስቱ ስለተረጋገጠው የዜጎች መብትና በሕጎች ላይ ስለተደነገገው የተቋማት መብት፣ ስለወጣው አዋጅ መንፈስ፣ መዘጋጀት ስለነበረበት ደንብ፣ ካልጸደቀው መተዳደሪያ ደንብ ስለተቀዱ ህገወጥ መመሪያዎች በማስረዳት፣ በመከራከር፣ በትዕግስት ተገቢውን ሁሉ ብናደርግም ምንም የተለየ ምላሽ ሳናገኝ ይኸው ድፍን 3 ዓመታችንን ልናስቆጥር ነው። ለኢትዮጵያ ወንጌላውያን አማኞች ካውንስልና ለአባላቱ እውቅና ለመስጠት የወጣው አዋጅ ቁጥር 1208/2012 አስቀድሞ በሀገር ግዛት ሚኒስቴር፣ በኢፌዴሪ ፍትህ ሚኒስቴር፣ በኢፌዴሪ ፌዴራል ጉዳዮች ሚኒስቴር እና በኢፌዴሪ ሰላም ሚኒስቴር መስሪያ ቤቶች ተመዝግበው ስራቸውን ሲያከናውኑ ለቆዩት የወንጌል አማኞች አብያተ ክርስቲያናት ሁሉ የሚያቅፍና የሚያገለግል አዋጅ ሆኖ እያለ እነዚህ መጋቢት 24 2012 ዓመተ ምህረት የተመረጡት ጊዜያዊ አመራሮች ሕገ መንግስቱን በሚጻረርና የአዋጁን መንፈስ በሳተ መልኩ ለፈለጉትና ለወደዷቸው ቸርነትን በማድረግ፣ ያለ ሕግ ሕጋዊነትን በመስጠት፣ የዓይናቸውን ቀለም ላላማራቸው፣ የቤተ እምነቶቻችን ስም ላልጣማቸው፣ ለእኛ ደግሞ ወቅቱ የሰጣቸውን ስልጣን ተጠቅመው ክንዳቸውን አክብደውብናል። የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል ምክረ ሐሳብ አቅራቢ ኮሚቴው ከተቋቋመበት ከሰኔ 13 2011 ዓ.ም ጀምሮ እስከ ጥቅምት 26 2014 ዓመተ ምህረት ድረስ ከአምስት ጊዜ በላይ በተደጋጋሚ በተጻፈ ደብዳቤ እንደ ነባርነታችንና እንደ መስራችነታችን ካውንስሉ ውስጥ አካቱን እያልን እየጮህን እያለ በተንኮልና በሴራ ይችን ቤተ ክርስቲያን ወደ ጎን ገፍተው በማውጣት ቅርብ ጊዜ የተቋቋሙትን እንደነ ቤዛ ኢንተርናሽናል ቤተ ክርስቲያንን በኋላም ቤዛ ኢንተርናሽናልን እንድታቅፍ ታስቦ በምክረ ሐሳብ አቅራቢው ኮሚቴ የተደራጀውን ሕጋዊ ሰውነት እንኳ የሌለውን የኢትዮጵያ የፍቅር ወንጌል አማኞች ኅብረት እንደ መስራች በመቀበል የአሰራር ሙስና መኖሩን መቀበሉ የአሰራር ሙስና መኖሩን ፍንትው አድርጎ በሚያሳይ መልኩ እኛም ብቻ ሳይሆን ሌሎችን ቤተ እምነቶችና ህብረቶችን ከካውንስሉ ውጪ አስቀርተዋል። የካውንስሉ ጊዜያዊ አመራር የተባሉት ምህረት የለሽ ጭካኔና የጥላቻ ክንዳቸውን ያሳረፉት የ104 ዓመቷ ዕድሜ ጠገብ አዛውንቷ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ላይ ብቻ ሳይሆን በረጅም ታሪካቸው በሰፊ ተግባራቸውና በከፍተኛ የሕዝብ ቁጥራቸው በሚታወቁት ኃያላንና ፈርጣማ በሆኑት በመሰረተ ክርስቶስ ቤተክርስቲያን፣ በኢትዮጵያ ሕይወት ብርሃን ቤተክርስቲያን፣ በኢትዮጵያ ገነት ቤተክርስቲያን፣ በኢትዮጵያ ሙሉ ወንጌል ቤተክርስቲያን፣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ በተሐድሶ ዓለም አቀፍ አብያተ ክርስቲያናት ህብረት እና በሌሎችም ላይ ነው። ከላይ የተጠቀሱት ቤተ እምነቶችም ሆኑ ህብረቶች እንደ እግዚአብሔር ቃል በፍቅር አሊያም በአንጋፋነታቸው በካውንስሉ መታቀፍ ሲገባቸው እንደ አለመታደል ሆኖ በፖለቲካው ዓለም የሚንጸባረቀውና ሀገራችንን የተጸናወታት አንዱ ሌላውን እውቅና የመንሳት አባዜ ወደ ቤተ ክርስቲያንም በመጋባቱ አብያተ ክርስቲያናትንም የዚህ እሳቤ ሰለባ በማድረጉ ቤተ ክርስቲያናችንም ሆነ ከላይ የተጠቀሱት ሁሉ ይህንን ጽዋ ለመጎንጨት ተገደዋል። በየዘመናቱ የሚነሱት ጊዜ አገኘን የሚሉ መሪ ተብዬዎች ይህንን ሲያደርጉ እንደ ማየት ልብን የሚሰብርና የሚያሳዝን ነገር የለም። በኢትዮጵያ ሀገረ መንግስት ታሪክ በተደጋጋሚ እንደሚታየው ሁሉ ታሪክን የመሻማቱ፣ ከታሪክ ያለመማሩ፣ የራስን ታሪክ በማጉላት የሌላውን የማደብዘዙ፣ የራስን ታሪክ በማግዘፍ የሌላውን የማኮስመኑ ሁኔታ በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት አመራር ውስጥም መንጸባረቁ የትም ቢሆን የት ምንም ይመን ምንም በውኑ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ይለውጥ ዘንድ ይቻለዋልን የተባለውን የነቢዩ ኤርምያስን ንግግር ያስታወሰን ቋሚ የማንነታችን መገለጫ ሆኖ አግኝተነዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል እንደ ፋና ወጊነቷ በ1911 ዓመተ ምህረት ለአሜሪካ የተባበረች ሚስዮን በተሰጠው ፈቃድ ስትንቀሳቀስ የነበረች፣ በ1942 ዓመተ ምህረት ደግሞ የመከላከያ ሚኒስቴር ሚኒስትር በነበሩት በራስ አበበ አረጋይ በቸሬ ፊርማ በቀጥታ በቤተ ክርስቲያኒቱ ስም በወጣው ደብዳቤ ከሁሉ የወንጌል አማኞች አብያተ ክርስቲያናት ቀድማ ሕጋዊ ሰውነትን ያገኘች፣ እንዲሁም በ1952 ዓመተ ምህረት የፍትሐ ብሔር ሕጉ ከተደነገገም በኋላ አሁንም ከሁሉም ቤተ እምነት ቀድማ ጥር 21 1957 ዓመተ ምህረት እንደገና በመመዝገብ የምዝገባ ሰርተፊኬት የወሰደች እና እንዲሁም በደርግ ጊዜ ከሌሎች ቤተ እምነቶች ጋር ያጣችውን ሕጋዊ ሰውነት በሚያስደንቅ ሁኔታ እንደገና እንደ 1957ቱ ሁሉ ከ39 ዓመታት በኋላ በተመሳሳይ ወርና ቀን ጥር 21 1996 ዓመተ ምህረት ሰርተፍኬቷን በማስመለስ ሕጋዊነቷን ያረጋገጠች ታሪካዊትና እንደ ሀገሪቱ ቅርስና እንደ ወንጌል አማኞች ቤተ እምነት ቅርስ እንክብካቤና ጥበቃ ሊደረግላት የሚገባ ቤተ ክርስቲያን ሆና ሳለች ታሪኳን ለመሻማት ንብረቷንና ምዕመኖቿን ለመቀራመት የሚመኙት ፍቅር፣ ምሕረት፣ ይቅርታ በሌላቸው ግለሰቦች ተገፍታ በሚያሳዝን መልኩ ከካውንስሉ እንድትወጣና መስራች እንዳትባል ተብላ ልክ እንደ ጌታዋ እንደ ኢየሱስ ክርስቶስ ደጅ ቆማ በማንኳኳት ላይ ትገኛለች። አዋጅ ቁጥር 1208 2012 እንደሚለው አዋጁ የወጣው የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስልና ለአባላቱ ሕጋዊ ሰውነት ለመስጠት መሆኑ ሁሉም የኢትዮጵያ ወንጌላውያን አብያተ ክርስቲያናትና የአብያተ ክርስቲያናት ህብረቶች የሚያጠቃልል እንደመሆኑ መጠን አሁን ተመርጠው በጉልበት ስልጣን የያዙት ብቻ የሚመለከት ሳይሆን ሁሉንም ቤተ እምነቶችና ህብረቶችን የሚያጠቃልል በመሆኑ፣ አንደኛ፣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ ለመጀመሪያ ጊዜ በአዋጅ እውቅና ያገኘውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና የአባላቱ መልካም እድል እንዳይበላሽ አሁን የካውንስሉን ስልጣን ይዘናል የምትሉ አካላት ወደ ትክክለኛው መንገድ እንድትመለሱ የፍቅር ጥሪያችንን እናቀርባለን። ሁለተኛ፣ በአስቸኳይ ይህንን ህገወጥነት የተጸናወተውን፣ አድሏዊ አሰራር የሰፈነበት፣ ቅንነት የጎደለውን፣ ቂምና በቀል የተንጸባረቀበትን አሰራር አስወግዳችሁ ወደ ትክክለኛው ጎዳና እንድትመለሱ አሁንም የፍቅር ጥሪያችንን እናቀርባለን። ሶስተኛ፣ ይህንን የፍቅር እና የምህረት ጥሪን ካልተቀበላችሁ ከ70 እስከ 80% የምንሆን የወንጌል አማኞች ቤተ እምነቶችና ህብረቶች ከተባለው አደረጃጀት ውጪ ስላለን የብዙሃኑን መብት የሚከበርበትን የዲሞክራሲ መብታችንን እንድታከብሩ እንጠይቃለን። እኛ አውቶክራት ስለሆንን ጥቂቶችም ብንሆን የዲሞክራሲን መብት አንቀበልም ካላችሁ የሰብአዊ መብትን በማክበር ለዓለም አቀፋዊና ሀገር አቀፋዊ ሕጎች መገዛት ግድ ስለሆነ አሁንም ደግመን ደጋግመን የመብት ጥያቄያችንን እንድታከብሩ ጥሪያችንን እናቀርባለን። አራተኛ፣ ከዚህ ኢ መጽሐፍ ቅዱሳዊ አካሄድ፣ ኢ መንግስታዊ ከሆነው አደራረግና አዋጅ ቁጥር 1208/2012ን ከሚጻረር አሰራር፣ የአብሮነትን መንፈስ ከሚያበላሽ ሩጫ ቆም ብላችሁ መንገዳችሁን እንድትሰልሉና ከጥላቻ፣ ከእልህ፣ ከመከፋፈል እንድትመለሱ የከበረ ጥሪያችንን እናቀርባለን። አምስተኛ፣ የሰላም፣ የአንድነት፣ የእርቅና የመግባባት እሴት ያላቸው የሃይማኖትም ሆነ ሃይማኖታዊ ያልሆናችሁ ተቋማት ጣልቃ ገብታችሁ እንድትሸመግሉን የከበረ ጥሪያችንን እናቀርባለን። ስድስተኛ፣ በእነዚህ መንገድ ሁሉ ሂደን ካልተሳካ ሌሎችን ሕጋዊ አማራጮችን እንደምንከተል እያሳወቅን በህብረቱ አቋም መግለጫና ጥሪ ውስጥ የቀረቡትን አማራጮች ቤተክርስቲያናችን ለመከተል ትገደዳለች። እግዚአብሔር ይባርካችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል፣ አዲስ አበባ ኢትዮጵያ፣ ሚያዝያ 4 2014 ዓመተ ምህረት።
ተመልካቾቻችን፣ ተከታትለን እንደተመለስነው የቤቴል ቤተክርስቲያን ከተመሰረተች 104 ዓመትን አስቆጥራለች። ይቺ ቤተክርስቲያን እንግዲህ አንጋፋ ቤተክርስቲያን ናት። ነገር ግን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ተገቢውን ቦታና ስፍራ እንዳልሰጧት እንደገናም ደግሞ ልትታቀፍም እንዳልቻለች ተናግረዋል። በኢትዮጵያ ውስጥ 70% የሚሆኑ የወንጌል አማኞች ቤተክርስቲያናቱም እንዳልታቀፉም ተናግረዋል ማለት ነው። የቤቴል ቤተክርስቲያን በተደጋጋሚ ካውንስሉ ጋር በመሄድ ከነሱ ጋር አብሮ መስራትና የወንጌልን ስራ አብሮ ማስጓዝ እንደሚፈልጉ ተናግረውም ነበረ። የቤቴል ቤተክርስቲያን መስራት የምትፈልገው በፍቅርና በአንድነት ወንጌልን ማዳረስ ትፈልጋለች። ነገር ግን ከካውንስሉ ጥሩ ምላሽም እንዳልተሰጣት ተናግረዋል። ተመልካቾቻችን፣ ፕሮግራሙን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። ከቀሪው GMM TV ፕሮግራሞች ጋር መልካም ጊዜ።